በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ በአማን ተንሥአ። አምላካችን መድኃኒታችን ኢየሱስ ክርስቶስ በእውነትም ከሙታን ተለይቶ ተነስቷል እያልን ይህንኑ የእሱን የአምላካችን የትንሣኤውን ወራት የምናከብርበት በዓለ 50 ውስጥ ነውና ያለነው። ደግነቱና ምሕረቱን አብዝቶ ይችን ቀን ዳግም እንድናያት የፈቀደልንን አምላካችንን ከምንም ነገር በላይ ለእሱ የሚገባው ምስጋና ነውና እናመሰግንበት ዘንድ በፈጠረልን አንደበት ስሙ ከአጥናፍ እስከ አጥናፍ፣ ከጧት እስከ ማታ፣ ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ ይሁን። አማላጅቱ እናታችን እመብርሃንም የእናትነት ፍቅሯ ስላልተለየን ዘወትር በእሷም ምልጃና ቃል ኪዳን ነውና ያለነው። ርርተ ሕሊና ርርተ ልቦና አፍጣኒተ ረድኤት አቁራሪተ መዓት ልመና ጸሎቷ እንደ ዓይን ጥቅሻ የሚደርስልን አንዳችም ነውር የሌለባት ንጽሕት ድንግልም ስሟ የከበረ የተመሰገነ ይሁን። በዚህች ዕለት ታዲያ ስለ እሷ በደብረ ምጥማቅ ስለተገለጠችበት ዕለት ከግንቦት 21 እስከ 25 ድረስ ስለምናከብረው በዓል ምንነት መጽሐፈ ስንክሳራችን ምን እንደሚለንና በመጋቤ ሐዲስ ዶክተር ሮዳስ ታደሰም ይህንኑ በተመለከተ ጽፈውት የነበረውን ሁለቱን አንድ በማድረግ በዓላትን ጠቆም በምናደርግበት በዛሬው መርሃ ግብራችን ይዘን ተመልሰናል። ያቆምነውን ሁለተኛውን ክፍል ደግሞ በተለይ የክርስትና ሕይወታችን ግቡ ምንድን ነው ብለን የጀመርነው ደግሞ ከዚህ በማስከተል በሚቀጥለው መርሃ ግብራችን የምንመለስበት ይሆናል ማለት ነው። ማህደረ ተዋህዶ መንፈሳዊ የዩቱብ አገልግሎታችንን ነው በማዳመጥ ላይ የምንገኘው። እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንሰማው የምንከታተለው መርሃ ግብራችንን እንዲህ ይላል መጽሐፈ ስንክሳራችን የግንቦት 21ን በዓል ሲጠቁመን፣ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ግንቦት 21 በዚህች ዕለት አምላክን የወለደች እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ በስሟ በተሰራች ቤተ ክርስቲያን ጉልላት ላይ በብርሃን መርከብ ተቀምጣ ፊቷ በግልጥ ስለመታየቱ የክርስቲያን ወገኖች ሁሉም ታላቅ በዓልን ያደርጋሉ። እርሷም በልጇ የመለኮት ብርሃን የተጎናጸፈች ናት። በዙሪያዋም የመላእክት ሰራዊት የመላእክት አለቆችም በየማዕረጋቸው ክንፋቸውን ዘርግተው ይቆሙ ነበር፣ ይጋርዷታልም። ሱራፌልም ማጠንታቸውን ይዘው ለንግሷ ገናናነት ይሰግዳሉ። በየስግደታቸውም እንዲህ እያሉ ያመሰግኗታል። አብ በሰማይ ሆኖ ተመለከተ፣ እንዳንቺ ያለ አላገኘም፣ አንድ ልጁንም ልኮ ካንቺ ሰው ሆነ። ሁለተኛ ሰማዕታትም በየማዕረጋቸው ረቂቃን በሆኑ ፈረሶቻቸው ተቀምጠው እየመጡ መጀመሪያ ቅዱስ ጊዮርጊስ ከአምባ ላይ ፈረሱ ወርዶ ይሰግድላታል። እንዲሁም ባልንጀሮቹ ሰማዕታት መጥተው ይሰግዱላታል። ከእርሱም በኋላ የሚመጣው በዱሪ ፈረስ የሚቀመጥ ይህ መርቆሬዎስ ነው። ከዚህም በኋላ ሰማዕታት ሁሉ በመከታተል መጥተው ይሰግዱላታል፣ ምስጋናም ያቀርቡላታል። ሁለተኛም ደግሞ የጻድቃን አንድነታቸው መጥተው በፊቷ ሰግደው ይመላለሳሉ። ሄሮድስ የገደላቸው ሕፃናትም መጥተው ይሰግዱላታል። በፊቷም እየዘለሉ አንዱ ባንዱ ላይ እየዘለለ በመተቃቀፍም ይጫወታሉ። የተሰበሰቡትም ባዩ ጊዜ ደስታ ይመላባቸዋል። በሰማይም ያሉ ይመስላቸው ነበር። እናትና አባቱም የሞቱበት ቢኖር ወይም ከዘመዶቹ ወይም ባልንጀራው ቅድስት ድንግል እመቤቴ ሆይ እገሌን አሳየኝ ብሎ በሚለምናት ጊዜ ቀድሞ በነበረበት መልኩ ያን ጊዜ ታመጣዋለች። ደግሞ መሐረባቸውን ወደ ላይ ይወረውሩላታል። የወደደችውንም በእጇ ተቀብላ መልሳ ትጥልላቸዋለች። ለበረከትም በየጥቂቱ ይካፈሉታል። እንዲህም 5 ቀን ሁሉ ክርስቲያንም እስላሞችም አረማውያንም ያዩዋታል። ወደ ቤታቸውም ለመሄድ ሲሹ በፊቷ ሰግደው ይሰናበቷታል። እርሷም ትባርካቸውና ይመለሳሉ። ለእግዚአብሔር ምስጋና ይሁን። እኛንም አምላክን በወለደች በእመቤታችን በንጽሕት ቅድስት ድንግል ማርያም አማላጅነት ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን ይለናል። እንግዲህ ስለ እመቤታችን በደብረ ምጥማቅ ስለ መገለጧ መጽሐፈ ስንክሳራችን የግንቦት 21ን ሲነግረን በዚህች ዕለት የከበረ አባት አባ መርቲያኖስ አረፈ የሚልም እንደዚሁ ያው መቼስ በየቀኑ የተለያዩ አባቶች ወይም ደግሞ ቅዱሳን ስለሚታሰቡ ማለት ነው። በዚህች ዕለት ከልጅነቱ ጀምሮ ተጋዳይ የሆነ አባ አሮን ሶርያዊ አረፈ። በዚህችም ዕለት የነቢይ አሞጽና የመርዶላ መታሰቢያቸው ነው። በረከታቸውም ከኛ ጋር ለዘላለሙ ትኑር አሜን ብሎ እንግዲህ ይነግረናል። ይህንኑ በተመለከተ እንግዲህ አጠናክረን ለማየት በመጋቤ ሐዲስ ዶክተር ሮዳስ ታደሰም የድንግል ማርያም መገለጥ ብለው የጻፉትን እንዲህ ለማየት እንሞክር። ነቢየ እግዚአብሔር ዳዊት ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብዑላነ ምድር፣ የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማለላሉ በማለት ትንቢትን እንደተናገረላት ብዙዎች ቅዱሳን ቅድስት ድንግል ማርያም ተገልጻላቸው ለማየት ተመኝተዋል። ልመናቸው ተሰምቶላቸው የአምላክ እናት ተገልጻላቸው እጅግ አስደናቂ ውበቷን አይተዋል። ከነዚህ ውስጥ በደብረ ምጥማቅ የነበሩ ምዕመናን፣ ሌሎችም ብዙዎች ንጹሐን ክርስቲያኖች ይገኙበታል። መዝሙር 44 ቁጥር 12። ልጇ አስቀድሞ በዘመነ ስጋዌው በደብረ ምጥማቅ እንደምትገለጽ በገባላት ቃል ኪዳን መሰረት ከኢትዮጵያ፣ ከግብፅ፣ ከአርመንያ፣ ከሶሪያ፣ ከሮም እንዲሁም ከጽር፣ ከፋርስ ምድር በደብረ ምጥማቅ ድንኳን ተክለው አጎበር ጥለው ከግንቦት 21 ቀን ጀምረው እስከ 25 ቀን ድረስ በፍጹም ደስታ የድንግልን በዓሏን ማክበር ይጀምራሉ። እመቤታችን ከግንቦት 21 እስከ 25 ያለማቋረጥ ከመላእክት፣ ከሊቃነ መላእክት፣ ከነቢያት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት፣ ከደናግል እና ከመነኮሳት ጋር ሆና ትገለጽላቸው ነበር። አማኒውም ኢአማኒውም ያያት ነበር። ያመኑት ክርስቲያኖች እምነታቸው ሲጸናላቸው፣ ያላመኑት ደግሞ እያመኑ ከእግዚአብሔር ወልድ ከልጇ ሀብተ ወልድና ስመ ክርስትና ይቀበሉ ነበር። በጉልላቱ ላይ ስትገለጽ በውስጥ በአፋ በነፍስ በስጋ ንጽሕት የሆነችው የቅድስት ድንግል ማርያም የፊቷ ውበትና ብርሃን እጅግ ድንቅ ነበርና ካህናቱም ሕዝቡም ሁሉ ልክ እንደ ኤልሳቤጥ የጌታችን እናት ለእኛ ትገለጪ ዘንድ እኛ ምንድነን እያሉ ይጮኹ ነበር። እርሷም ትባርካቸው ነበር። የእመቤታችን ፍቅር በእጅጉ የበዛለት አባ ጽጌ ድንግልም በደብረ ምጥማቅ በታላቅ ክብር ተገልጻ ለምዕመናን የታየችው የአምላክ እናት ለእርሱም ትገለጽለት ዘንድ በማኅሌተ ጽጌ መጽሐፉ ላይ የፊትሽን መልክ ያይ ዘንድ የሞተ ሰው እስኪነሳ ድረስ በደብረ ምጥማቅ ለ5 ቀናት ያህል በተገለጽሽ ጊዜ ማርያም ምን ያህል ደስ ታሰኝ ኖሯል። በቀን የታየው የፍቅርሽ አበባ ይቅርና ሌሊት በሕልሙ ያየሽ ምስጉን ነው በማለት ተማጽኗታል። የእመቤታችን ታማኝ ወዳጅ አባ ጽጌ ድንግል በተመስጦ በመሆን እጅግ ድንቅ የሆነችውን የአምላክን እናት ስዕል ካየ በኋላ ይህን የምስጋና ቃላትም ለእርሷ ያቀርባል። ማርያም፣ ስዕልሽ በዓለም እንዲህ የምታበራ ከሆነ በሰማይ የፊትሽ መልክ ምን ያምር! አንቺን ከማየት የሚገኘውን ደስታ እጠግብ ዘንድ በሕልም ተገለጭልኝ፣ ዝናብ ሊያጠፋው የማይቻለው የፍቅርሽ እሳት አንድዶኛልና ብሏል። ሊቁ አባ ጊዮርጊስ ዘጋስጫም ይህንን መገለጧን በእንዚራ ስብሐት መጽሐፉ ላይ ላንቺ ንግሥት ሆይ ነገስታት ላንቺ ያገለግላሉ፣ ነገስታትም አንቺን ያመሰግናሉ፣ አንቺንም ያሞግሳሉ፣ ለስምሽም ያጎነብሳሉ፣ ላንቺ የጸጋ ስግደትን ይሰግዳሉ፣ ለክብርሽም ምስጋናን ያቀርባሉ። ጢሮስና ሲዶና፣ የግብፅና የኢትዮጵያ ሰዎች፣ ፊንቄና ሮሚያ፣ ማሮንና አርማንያ በወጋገንሽ ውበት ደስ ይሰኛሉ፣ በደም ግባትሽም እሰይ ይላሉ በማለት ገልጦታል። ልቦናቸው በእጅጉ የበራላቸው አሁን እንዳለንበት ዘመን የቃላትም የምስጋናም ድርቅ ያላገኛቸው በምስጢር ባህር የዋኙ ቀደምት ሊቃውንት ስለ አምላክ እናት ውበት አምልተው አስፍተው ጽፈዋል። የቆጵሮሱ ሊቀ ጳጳስ ቅዱስ ኤጲፋኒዮስም እመቤታችን በሁሉም እርምጃዎቿ ጎበዝና የተከበረች ነበረች። የምትናገረው በጣም ጥቂት ሲሆን እርሱም ለማድረግ አስፈላጊ በሚሆንበት ብቻ ነበር። በጣም ዝግጁ ሆና የምትሰማና በቀላሉ ንግግር ለማድረግ የምትችል ናት። ለእያንዳንዱ ሰው አክብሮትና ክብር ሰላምታ ትሰጣለች። ቁመቷ መካከለኛ ነው። አንዳንዶች ግን ቁመቷ ከፍ ያለ እንደነበር ይናገራሉ። ከእያንዳንዱ ሰው ጋራም ያለምንም ፍርሃት በግልጽነት ያለምንም ሳቅና መጯጯህ ትናገራለች። በተለይ ፈጽማ ለቁጣ የምትጋበዝ አልነበረችም። መልኳን እንደደረሰ የስንዴ አዝመራ ያማረ፣ ጸጉሯ ቀይማ ነው። ዓይኖቿ ብሩሃትና የዋህ የሆኑ ቀለማቸውን ፈዘዝ ያለ ቡናማ ሆኖ የዓይኖቿ ብሌኖች የዘይት አረንጓዴ ይመስላል። የዓይኖቿ ቅንድብ ወይም ሽፋሽፍት ከፊል ክብና ደማቅ ጥቁር ናቸው። አፍንጫዋም ረጅም፣ ከናፍሮቿ ቀይና ምሉ ሲሆኑ በቃሎቿ ጣፋጭነት የተመላባቸው ነበሩ። ፊቷ ክብ እንቁላልም አይነት ቅርጽ ነበረው። እጆቿ ረጅምና ጣቶቿን በጣም ረጃጅም ነበሩ። ከማንኛውም ያልተገባ ኩራት ሙሉ በሙሉ የነጻች ስትሆን ግድ የለሽነት ፈጽሞ አልነበረባትም። የሚመጡትን ነገራት በፍጹም ትህትና ትቀበል ነበር። ተፈጥሯዊ ቀለማት ያላቸው ማለትም በቤት ድር የተሰሩ ልብሶችን ትለብስ ነበር። ይህም በእጅጉ አብሯት የሚሄደው አለባበስና ይህ እውነታ በራሷ ላይ በምታደርገው ቅዱስ ልብስ አሁን ቅሉ ሊረጋገጥ የሚችል እውነታ ነው። በመንገዶቿ ሁሉ በመለኮታዊ ጸጋ የተመላች ነበረች ሲል ስለ ድንግል ማርያም ገልጿል።
የመልክአ ማርያም ደራሲ የአምላኩን እናት ቅድስት ድንግል ማርያምን ፊቷን ለማየት ሽቶ ሰላም ለመልክዕኪ ዘተሰርገወ አሜረ ብሎ በገለጸው አማርኛው ትርጉሙ ዘወትር የሚያበራ ፀሐይን ጌጥ ላደረገ መልክሽ ሰላምታ ይገባል። ፍቅርን የምትመርጪ የምታስቀድሚ አንቺ ፍቅረኛዬ ማርያም፣ ሌላ የማይሰማው ነገርን እነግርሽ ዘንድ አንድ ጊዜ ያንቺን ፊት ግለጭልኝ በማለት ተማጽኗታል። ልክ እንደ እርሱ የአምላክን እናት ፊት ለማየት የተመኙ ብዙዎች ቅዱሳን ነበሩ። ከአበው መካከል አባ ይስሐቅ እመቤታችንን በፍጹም ልቦናው ከመውደዱ የተነሳ ከሰርክ ጸሎት በኋላ ሌሎች መነኮሳት ለመኝታ ወደየበዓታቸው ሲሄዱ እርሱ ወደ ቤተ ክርስቲያን በመሄድ በቅድስት ድንግል ማርያም ስዕል ፊት ቆሞ በፊቷ እየተማለለና 300 ስግደትን እየሰገደ ይጸልይ ነበር። በእያንዳንዱ ስግደቱም ኦ እግዚእየ ኢየሱስ ክርስቶስ አርእየኒ እመከ አሐተ ሰዓተ፣ አምላኬ ጌታዬ ኢየሱስ ክርስቶስ ሆይ ለአንዲት ሰዓት እናትህን አሳየኝ እያለ ተማጽኗል። ለ7 ዓመት ከቆየ በኋላ በታላቅ ግርማ ተገልጻለት የአምላክን እናት ፊት ለማየት በቅቷል። እርሷም ምን እንደሚሻ ስትጠይቀው የንግሥተ ሰማይ ወምድር የእርሷን ገጽ ያዩ ዓይኖቹ ሌላ ነገርን ማየት እንደማይፈልጉና ከልጇ እንድታማልደው ብቻ ለመናት። ቅድስት ድንግል ማርያምም ከ3 ቀን በኋላ የእረፍቱ ቀን መሆኑን ካሳወቀችው በኋላ ባርካው ወደ ሰማይ አረገች። ይህ ቅዱስ አባት ይስሐቅ መልኳን የማየት ክብር ካገኘ በኋላ በሦስተኛው ቀን አርፏል። በመሆኑም ድንግል ማርያም በደብረ ምጥማቅ የተገለጠችላቸው ምዕመናን የአምላክን እናት አይተው እንደተደሰቱ ዛሬም ለእኛ ለልጆቿ በረድኤት ትገለጽልን ዘንድ አበው ካህናት ሌሊቱን በሰዓታት ምስጋና ንዒ ኀቤየ ኦ ድንግል ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ፣ ድንግል ሆይ ከተወዳጅ ልጅሽ ከኢየሱስ ክርስቶስ ጋር ወደ እኔ ነይ፣ እኛን ትባርኪ ዘንድ በእኛ ላይ በረከትን እንድታሳድሪ በማለት ይማጸኗታል። በገዳምና በበረሃ ያሉት አበውም ምስጋናዋን በማድረስ ፍጹም በረከቷን ሽተው በፊቷ ይማለላሉ። እርሷም ለሱባኤዋ በወደቁበት በረሃ እየተገለጸች በረከቷን ታድላቸዋለች። የአምላክ እናት ዛሬም ለእኛ ለምንወድሽ ለልጆችሽ ትገለጭልን ዘንድ እንማጸንሻለን። ቃለ ሕይወትን ያሰማልን። መጋቢ ሐዲስ ዶክተር ሮዳስ ታደሰ በዚህ መልኩ በእውነት የቅዱሳን አባቶቻችንን ነገር ሁሉ እየጠቀሱ ለሁላችንም የእመብርሃን መገለጥ ምን እንደሚመስል አጠር ባለ መልኩ ገልጸውልናል። አምላካችን በዕድሜ በጸጋ ይጠብቅልን። ለእኛም የእናታችን የእመብርሃን ጣዕሟ፣ ፍቅሯ፣ ረድኤቷ፣ በረከቷ፣ አማላጅነቷ አምነን በምንጠራት ነይልን፣ ተገለጭልን፣ በሕይወታችን በኑሯችን ሁልጊዜም የማትጠፊዋ እናታችን አሁንም ሁልጊዜም ቀድመሽ ተገኝተሽ በመንገዳችን ሁሉ አንቺው ልጄ ወዳጄ እያልሽ እያሳሰብሽልን የልጅሽን ፈቃድ እየፈጸምን እንድንኖር ማስተዋል ልቦናውን አትንፈጊን፣ በልባችን ተገለጭልን እያልናት በሕይወታችን ያልጠፋችዋን የማትጠፋዋን እናቱን እመብርሃንን ዛሬም ነገም ከነገ ወዲያም እሱ አምላካችን በሰጠን በቀሪ ዕድሜያችን ሁሉ እየተማጸናት ደጅ እየጠናናት እንማጸናታለን። አማልጅን አስታርቂን እንላታለን። እንግዲህ የዛሬው መልእክታችንን ጠቅለል ለማድረግ ያህል ግብፅ በምትገኘው በእመቤታችን ቅድስት ድንግል ማርያም ስም በተሰራችው ደብረ ምጥማቅ ቤተ ክርስቲያን ጉልላት ላይ እመቤታችን ቅድስት ድንግል ማርያም ከግንቦት 21 ቀን ጀምሮ እስከ 25 በተከታታይ ለ5 ቀናት በመገለጧ ሕዝበ ክርስቲያን በዓሏን እንደሚያከብሩ ነው የምናስበው። እመቤታችን ቅድስት ድንግል ማርያም ከልጇ ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር ወደ ምድረ ግብፅና ኢትዮጵያ በተሰደደች ጊዜ በአሁኑ ጊዜ ደብረ ምጥማቅ ተብሎ በሚጠራው ቦታ ላይ አርፈው ነበር። ጌታችንም ቦታውን ባርኮ የእርሷ መገለጫ እንዲሆን ቃል ኪዳን ገብቶላት ስለነበር ጊዜው በደረሰ ሰዓት ደብረ ምጥማቅ ተገድሞ የበርካታ መነኮሳት በዓት ሆነ። በደብረ ምጥማቅም እመቤታችንም ቅድስት ድንግል ማርያም ብርሃን ተጎናጽፋና በሰራዊት መልአክ ወይም በሰራዊተ መላእክት ታጅባ ተገልጣለች። በዚያን ጊዜም ሱራፌል ማዕጠንታቸውን ይዘው ሰገዱላት፣ እንዲህ እያሉም አመሰገኗት። አብ በሰማይ አይቶ እንዳለ ወይም ደግሞ በሰማይ አይቶ እንዳንቺ ያለ አላገኘም፣ ባንቺም ሰው ሆነ ብለን በላይ በመጽሐፈ ስንክሳሩ እንደገለጽነው ማለት ነው። እግዚአብሔር አምላካችን እንግዲህ ከዚህች ዕለት ረድኤት በረከት እንዲያሳትፈን በአጠቃላይ እንግዲህ አምስቱ ቀናት በታምረ ማርያም ላይም በስፋት ተገልጿል። የተለያየ በደብረ ምጥማቅ ያደረገቻቸው በተአምረ ማርያም ላይ በብዙ ቦታ ተገልጾ እናገኘዋለን። እንዲሁም ደግሞ 33ቱም የእመቤታችን በዓላትን በመቅድሙ ላይ ሲናገርም በግንቦት 21 ቀንም በደብረ ምጥማቅ የተገለጠችበትና እስከ 25 ቀንም ተገልጣ የሚፈልጉትን ታሳያቸው ነበር እያለም እንደሚገልጽልን ከወዲሁ እንደው ባጭሩ ለመጠቆም ያህል ነው። አምላካችን እንግዲህ የእናታችን የእመብርሃንን ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን ያሳድርብን። አምነን የምንጠራትን ሁሉ ማታሳፍር እናታችን እንደ ዓይን ጥቅሻ የሚደርስልን፣ ከተቃጣ አይደለም ከተወረወረ የሚጠብቀን፣ ዘወትር ከክፉ የሚከልለን ቃል ኪዳኗ የሁላችንን መጨረሻ እንዲያሳምርልን አማላጅቱ እንዳትለየን አሁንም የእናትነት ፍቅሯ ከሁላችን ጋር ይሁንልን። ይቆየን። ቸሩ መድኃኔዓለም ስላስተማረን ስለ እናቱ በዚህ መልኩ ስለ እሷ ክብር እንድንናገር ስለረዳን እርሱ ሁሉን የሚያደርገው መድኃኔዓለም ክብር ምስጋና ይግባው። የቀጠሮ ሰዎች ይበለን። በቀጣዩ ካቆምንበት ክፍል 2ን የክርስትና ግቡ እና መለኪያው ምንድን ነው በሚለው በተለይ ከገንዘብ ጋር በተያያዘ ክርስትናና ገንዘብ በምን መልኩ መተያየት እንዳለባቸው የምናይበትን ቀጣዩን ትምህርት ወይም መልእክት ይዘን የምንመለስበት ይሆናል። እስከዚያው በያለንበት የመድኃኔዓለም የኢየሱስ ክርስቶስ የትንሣኤው ጌታ ሰላሙ፣ ጸጥታው፣ በረከቱ፣ ጸጋው ከሁላችን ጋር ይሁንልን። ሀገራችን ኢትዮጵያን በቸርነቱ መድኃኔዓለም ይመልከትልን። በዚህች ዕለትም ግንቦት 21 ቀን ርክበ ካህናት የሚል በቅድስት ቤተክርስቲያናችን በዓመት ሁለት ጊዜ የሚደረግ ጥቅምትና ግንቦት ላይ ሊቃነ ጳጳሳት ተሰብስበው የሚያደርጉት የውሳኔ ወይም ደግሞ የጳጳሳት የሚሰበሰቡበት ልዩ ጉባኤ አለ። ያንንም ጉባኤ ለቅድስት ቤተክርስቲያናችን የሚበጅ እሱ መንፈስ ቅዱስ ራሱ አሳስቧቸው መልካሙን ነገር አመልክቷቸው ለቅድስት ቤተክርስቲያናችን የሚበጅ ልጆቿን የሚያስተምር፣ የሚመክር፣ የሚጠብቅ፣ የሚያጸና፣ የሚያጽናና መልእክትን ወይም ደግሞ ውሳኔን እንዲያሳልፉ መድኃኔዓለም በቸርነቱ በመካከላቸው ተገኝቶ እመ አምላክ ወላዲተ አምላክ ከሁሉም ጋር ሆናልን። በዚህ ታላቅ ጉባኤም ላይ ተገልጻ ደግ ነገር ወይም ደግሞ መልካም የሆነውን ነገር እንድናይ እንድንሰማ እንድትረዳን ፈቃዷ ይሁንልን። አምላካችን አባቶቻችንን በቸርነቱ እውነተኞቹን አባቶች እግዚአብሔር የሚያውቃቸውን እሱ የሚገለጥባቸውን እርሱ አምላካችን በቸርነቱና በምሕረቱ ለቅድስት ቤተክርስቲያናችን በእውነት ደፋ ቀና የሚሉ በእውነት የሚያስቡላትን አባቶቻችን ይጠብቅልን፣ ፈታኞቿን ገለል ያደርግልን፣ ለሁሉም ልቦና ይስጥልን። መልካሙን ነገር ሁሉ በይቅርታው ብዛት የእኛን ኃጢአትና በደል ሳይመለከት ይህንን ታላቅ ጉባኤ በዓይነ ምሕረቱ ተመልክቶ ከብፁዓን ሊቃነ ጳጳሳት የምንጠብቀውን ጽናት የተሞላበትን ውሳኔ አምላካችን በቸርነቱ እንዲያሳልፉ እንዲረዳልን ለሁሉም በእውነት በጥበብ በማስተዋል ለቤተ ክርስቲያናችን የሚበጀውን ነገር እንዲወስኑልን መንገዱን እንዲያመለክትልንና እነሱንም እንዲመራልን ፈቃዱ ይሁንልን። አባቶቻችን በረከታችሁ ይድረሰን። አሁንም አምላካችን ከእናንተ ጋር ይሁን፣ ከሁላችን ጋር ይሁን። አሜን። ይቆየን። የቀጠሮ ሰዎች ይበለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በነጻች በጎላች በአንዲቷ በዚች በቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ልባችንን ከፍተን እንድንሰማውና እንድንኖርበትም አምላካችንን ደጅ እየጠናን የምንከታተለውን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነበረ ስናደምጥ የቆየ ነው። ለሚያደምጡ ሁሉ አድርሱልን። እናንተም ብትችሉ subscribe አድርጋችሁ ተከታተሉልን። ይህንኑ ባጭሩ ለመጠቆም ያህል ነው። አሁንም የእናታችን የእመብርሃን ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን፣ አማላጅነቷን፣ የእናትነት ፍቅሯን አምነን የመስቀል ላይ አደራ እናታችን አደራሽን ብለን በምንጠራት ሁሉ ላይ ያሳድርልን፣ ያሳድርብን። አሜን። ይቆየን። የቀጠሮ ሰዎች ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።